ይነሳል ማለት ነው። فتلك سنة الله تعالى الذي خلق آدم وإبليس وموسى وفرعون ومحمدا صلى الله عليه وسلم። ይህ የአላሁ ስብሓነሁ ወተዓላ ሱና ነው። ያ አደምንና ኢብሊስን የፈጠረው፣ ሙሳና ፍርዓውንን፣ መልእክተኛውን ሙሐመድን ዓለይሂ ሰላቱ ወሰላምንና አቡ ጀህልን የፈጠረው የሆነው ጌታ አላሁ ስብሓነሁ ወተዓላ ምንድን ነው ማለት ነው? ሱናው ነው። እነዛ የሐቅ ሰዎችን፣ እነዛ በትክክለኛው ጎዳና ላይ ያሉ የሆኑ ሰዎችን እነዛ የባጢል ሰዎች ማለት ነው ጠላት አድርገው ይዛል። ይህ የማይቀር ነገር ነው። ጠላት አድርገው እንዲይዟቸው ያደረጋቸው የሆነው ነጥብ ምንድን ነው? እነሱ የሐቅ ሰዎች መሆናቸው ብቻ ነው። ለምን ሐቅን ይከተላሉ? ለምን ሱናን ይዛሉ? ለምን በሰለፎች መንገድ ላይ ብቻ ይጓዛሉ? ለምን ቢድዓ ውስጥ አይገቡም ነው። ከማ ቃለ ረቡና ስብሓነሁ ወተዓላ ወማ ነቀሙ ሚንሁም ኢላ አን ዩእሚኑ ቢላሂ አልዐዚዝ አልሐሚድ። ከነሱ ላይ ማለት ነው የጠሉት የሆነ ነገር የለም በአላሁ ስብሓነሁ ወተዓላ ላይ በአላሁ ስብሓነሁ ወተዓላ ማመናቸውን እንጂ ማለት ነው። እንደዚሁም አህለል ቢድዓ አስሓቡል አህዋ የቢድዓ የስሜት ሰዎች ሱንዮችን ሰለፊዮችን እንዲጠሉ ያደረጋቸው ያ ነው። ከውንሁም ሰለፊይን ሰለፊዮች መሆናቸውን እንዲጠሉ ያደረጋቸው የሆነው ነጥብ ማለት ነው። ነገር ግን ፈላሁ ስብሓነሁ ወተዓላ የንሱሩ ኢባደሁ ልሙእሚኒን ፈላሁ ስብሓነሁ ወተዓላ የንሱሩ አህለል ሐቅ። አላሁ ስብሓነሁ ወተዓላ አማንያን የሆኑ ባሪያዎችን ይረዳል። አላሁ ስብሓነሁ ወተዓላ የሐቅ ሰዎችን የበላይ ያደርጋል። ወዐደ ላሁ አለዚነ አመኑ ሚንኩም ወዐሚሉ الصالحات ليستخلفنهم في الأرض كما استخلف الذين من قبلهم وليمكنن لهم دينهم الذي ارتضى لهم وليبدلنهم من بعد خوفهم أمنا يعبدونني لا يشركون بي شيئا። አላህ ስብሓነሁ ወተዓላ ቃል ገብቷል እነዛ አማንያን የሆኑ ባሪያዎቹን እንደዚሁም እነዛ የሐቅ ሰዎችን የበላይ እንደሚያደርጋቸው ማለት ነው። ይህ ፈተና የሚባለው የሆነው ነገር ማለት ነው በሐቅ ሰዎች ላይ የማይቀር የሆነ ነገር ነው። ለዚህም ኢማም አሻፊዒ رحمه الله تعالى ተጠይቆ ነበረ። فقال له السائل يا إمام أيهما أفضل للرجل أن يمكن أو يبتلى፣ ለአንድ ሰው የትኛው ለሱ የተሻለ ነው? መመቻቸት ወይንስ ሙከራ ፈተና? ከፈተናና ከምቾት የትኛው ለሱ የተሻለ ነው የሚል ጥያቄ ለኢማም አሻፊዒ رحمه الله تعالى ቀርቦላቸው ነበረ። فقال له لا يمكن حتى يبتلى፣ لا يمكن حتى يبتلى። አንድ አካል ምቾትን ተምኪንን አያገኝም እስከሚሞከርና እስከሚፈተን ጊዜ ድረስ። ተምኪን የሚመጣው መች ነው? ከሙከራ ከፈተና ከእብትላእ በኋላ ነው ብሎ ኢማሙ ሻፊዒ ተናገረ። فإن الله ابتلى نوحا وإبراهيم وموسى وعيسى ومحمدا صلى الله عليه وعلى آله وسلم فلما صبروا مكنهم فلا يظن أحد أن يخلص من الألم البتة። ኢማሙ ሻፊዒ ምን አለ? አላሁ ስብሓነሁ ወተዓላ ኑሕን፣ ኢብራሂምን፣ ሙሳን፣ ዒሳን፣ ሙሐመድን እነዚህን ኡሉል ዐዝም በመባል የሚታወቁ ታላላቅ የሆኑ ነቢያቶችን ታላላቅ የሆኑትን ማለት ነው ባሪያዎችን ሙከረ ፈተነ። ፈለማ ሰበሩ መከነሁ፣ ነገር ግን እነሱ ሶብር ባደረጉ በጠነከሩ በያዙበት በሆነው መንገድ ላይ ማለት ነው በጸኑ ጊዜ አላሁ ስብሓነሁ ወተዓላ ተምኪንን ምቾትን ድሎትን ሰጣቸዋል። ፈላ የظኑ አሐዱን አን የኽሉሰ ሚን አልአለም አልበታ፣ አንድ አካል ማለት ነው እንዳይጠረጠር እንዳይገምት ማለት ነው። ከፈተና ከሙከራ ከህመም ከችግር እድናለሁ ብሎ እንዳያስብ ይህ የማይቀር የሆነ ነገር ነው ብሎ ኢማሙ ሻፊዒ رحمه الله تعالى ረሕመተን ዋሲዓ ይህንን ንግግር ይናገራል ማለት ነው። ይህ ፈተና የሚባለው ነገር አይቀርም። ከፈተና ከሙከራ በኋላ ምን ይኖራል ማለት ነው? ምቾት ድሎት ይኖራል። አንዳንዴ ፈተና ይህ ሙከራ የሚባለው ነገር ሲጠነክር ሲበረታ የሰው ልጆች ምን ሊያስቡ ይችላሉ? ይህ መጨረሻችን ነው፣ ይህ ፍጻሜያችን ነው ብለው ሊያስቡ ይችላሉ። ነገር ግን ያ የፈሩት የሆነው ነገር ያ ያሰቡት የሆነው ነገር በውስጡ ብዙ ኸይራቶችን ብዙ መልካም ነገራቶችን አቅፎ የያዘ ሊሆን ይችላል ማለት ነው። ከማ ቃለ الشاعر رب أمر تتقيه جر أمرا ترتديه خفي المحبوب منه وبدا المكروه فيه። ያ አንተ የምትፈራው የምትጠነቀቀው ነገር ብዙ ኸይራቶችን ሊያመጣ ሊስብ ይችላል። ያ መልካሙ ነገር በውስጥ ተደብቆ ከላይ በዛሂር ማለት ነው ሸር መጥፎ ነገር ብለህ ያሰብከው ነገር ግልጽ ሊሆን ይችላል። ያን አይደለም ማሰብ ያለብን። አላሁ ስብሓነሁ ወተዓላ ምናልባትም በውስጡ ብዙ ኸይራቶችን ብዙ መልካም ነገራቶችን ማለት ነው አስቀምጦት ሊሆን ይችላል። በጌታችን ላይ በአላሁ ስብሓነሁ ወተዓላ ላይ ያለን ሑስነ ዘናችን መልካም የሆነን ጥርጣሬ መልካም የሆነው ግምት ከፍ ያለና ሰፋ ያለ መሆን መቻል አለበት። አላህ በውስጡ ብዙ መልካም ነገርን ይዞልናል ብለን እናስብ። አላሁ ስብሓነሁ ወተዓላ መልካም የሆኑ ባሪያዎችን እነዛ የሐቅ ባለቤቶችን ማለት ነው ይረዳቸዋል፣ የበላይ ያደርጋቸዋል፣ ያገናቸዋል። ይህ የማይቀር የሆነ ነገር ነው። የማይቀር የሆነ ነገር ነው። በጌታችን ላይ ያለን የሆነ ተስፋ ከፍ ያለና የለመለመ ሊሆን ይገባል ማለት ነው። በትንሽ በሆነው ነገር ተስፋ መቁረጥ፣ መድከም የሚባል ነገር ሊኖር አይገባም ማለት ነው። ወቀሰሱ الابتلاء أو وقصص ابتلاء الرسل والأنبياء والصالحين في القرآن والسنة كثيرة جدا። የነቢያቶች የሩሱሎች የፈተና የሙከራ ቅሳዎች ታሪኮች ማለት ነው በቁርአንና በሐዲስ ላይ ያሉት እጅግ በጣም ብዙዎች ናቸው ማለት ነው። ከነዚህም ውስጥ ማለት ነው የኢብራሂም ዓለይሂ ሰላቱ ወሰላም ሙከራ አለ። فإبراهيم عليه الصلاة والسلام ابتلي من قومه بالمشقة والعن። ኢብራሂም ዓለይሂ ሰላቱ ወሰላም ህዝቦቹ የተለያየ ሙሲባ፣ የተለያየ በላ፣ የተለያየ ችግር አድርሰውበታል። ወረዱ ዳዕወተ ተውሂድ፣ ያንን የተውሂድ ዳዕዋውንም አንቀበልም ብለው መልሰውበታል። በል አራዱ ቀትለሁ ሸረ ቀትለህ ቢሐርቅህ ቢናር፣ በል እንደውም እሱን የተለያየ አዛ፣ የተለያየ ችግር፣ የተለያየ መከራ ደረሱ። ያንን ይዞላቸው የመጣው የሆነውን የተውሂድ ዳዕዋ አላህን ስብሓንሁ ወተዓላ በብቸኝነት አምልኩ የሚለው የሆነውን ዳዕዋ አንቀበልም አሉ። በል በዚህም አልቆምም ማለት ነው። እሱን ማለት ነው ክፉና መጥፎ የሆነን አገዳደል ለመግደል አሰቡ፣ እሱን በእሳት በማቃጠል ማለት ነው። ከማ ቃለ አላሁ ስብሓንሁ ወተዓላ ቃሉ ሐርቁሁ ወንሱሩ አሊሃተኩም ኢን ኩንቱም ፋዒሊን። ኢብራሂምን ዓለይሂ ሰላቱ ወሰላም አቃጥሉት በእሳት አሉ። ወንሱሩ አሊሃተኩም አማልክቶቻችሁን እርዱ፣ ኢብራሂምን አቃጥላችሁ ግደሉ ብለው ኢብራሂምን ዓለይሂ ሰላቱ ወሰላምን ምን ለማቃጠል ለመግደል አሰቡ ማለት ነው። ወላኪን አላህ ስብሓነሁ ወተዓላ ሐፊዘሁ ወተወላህ፣ አላህ ነገር ግን ምን አደረገው? ጠበቀው ማለት ነው። ከከይዳቸው ከሸራቸው ከተንኮላቸው አዳነው። ወአኽረጀሁ ቢኢዝኒሂ ሳሊመን ሙዓፋ፣ አላህ ስብሓነሁ ወተዓላ ከነሱ ከተንኮላቸው ከሸራቸው አወጣው ማለት ነው። ምንም አይነት ችግር፣ ምንም አይነት ተንኮል፣ ምንም አይነት ሸር ሳይደርስበት። ከማ ቃለ አላሁ ስብሓነሁ ወተዓላ ቁልና ያ ናሩ ኩኒ በርደን ወሰላመን ዐላ ኢብራሂም፣ ለእሳት አልናት ሰላማዊ ቀዝቃዛ ምቹ የሆንሽ ሁኚ በኢብራሂም ዓለይሂ ሰላቱ ወሰላም ላይ አልናት አለ አላሁ ስብሓነሁ ወተዓላ። ያለምንም ችግር ያለምንም ማለት ነው እንከን ኢብራሂምን ዓለይሂ ሰላቱ ወሰላምን ከነሱ ሸር ከነሱ ተንኮል እንዲድን አድርጓል ማለት ነው አላሁ ስብሓነሁ ወተዓላ። ወዛሊከ ሊሰብሪሂ ዐላ አዳ ቀውሚህ፣ ይህም ደግሞ እሱ በህዝቦቹ ሸር ላይ በህዝቦቹ ተንኮል ላይ በሱ ላይ በሚያደርሱበት አዛ ላይ ሶብር በማድረጉ ነው። ወሰባቲሂ ዐለ ልሐቅ አለዚ ኡርሲለ ቢህ፣ በተላከበት በሆነውም ሐቅ በተላከበት በሆነውም ትክክለኛ ጎዳናና ትክክለኛ መስበር በተውሂድ ላይ በመጽናቱ ነው። ፈመከነሁ አላሁ ተዓላ ባዕደ እብትላኢን ወሚሐን፣ አላሁ ስብሓነሁ ወተዓላ ከሙከራና ከችግር በኋላ ኢብራሂምን ዓለይሂ ሰላቱ ወሰላምን አመቻቸው። ፈማ ዛለ እስሙሁ ዩዝከሩ ፊ ኪታቢላሂ ተዓላ ሐታ ተቁመ ሰዓቱ ዓለይሂ ሰላቱ ወሰላም። የኢብራሂም ዓለይሂ ሰላቱ ወሰላም ስም በአላሁ ስብሓነሁ ወተዓላ ኪታብ በቁርአን ላይ ከመወሳት አይወገድም ማለት ነው ቅያማ እስከሚቆም ጊዜ ድረስ። ይህ ነው አላሁ ስብሓነሁ ወተዓላ ሞከረው፣ አላሁ ስብሓነሁ ወተዓላ ፈተነው፣ አላሁ ስብሓነሁ ወተዓላ ከፈተናው ከሙከራው በኋላ ምን አደረገው ማለት ነው? ተምኪንን ምቾትን ሰጠው ለኢብራሂም ዓለይሂ ሰላቱ ወሰላም። እንደዚሁም وهذا نبينا محمد عليه الصلاة والسلام عندما أرسله الله تعالى لقومه ليخرجهم من ظلمات الشرك إلى نور التوحيد ومن الضلال إلى الهدى ومن الباطل إلى الحق ولكنهم تجبروا واستكبروا عن قبول الحق الذي أرسل به። ይህ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም አላሁ ስብሓነሁ ወተዓላ ወደ ህዝቦቹ በላከው በሆነ ጊዜ የሰው ልጆችን ከሽርክ ከኩፍር ከጨለማ ወደ ተውሂድ ብርሃን እንደዚሁም ከጥመት ወደ ቀጥተኛ ጎዳና ከስህተት ወደ ቀጥተኛ መስመር እንዲያወጣ አላሁ ስብሓነሁ ወተዓላ በላከው በሆነ ጊዜ መልእክተኛውን ዓለይሂ ሰላቱ ወሰላምን ህዝቦቹ ምን አደረጉ? የእሱን ዳዕዋ አንቀበልም አሉ፣ ሐቅን አንከተልም አሉ። فوقفوا له بالمرصاد يريدون أن يتخلصوا منه ومن دعوته። መልእክተኛውን ዓለይሂ ሰላቱ ወሰላምን ማለት ነው ማጥፋት አለብን ብለው ተንቀሳቀሱ። ከሱ ተውሂድ ከሱ ዳዕዋ ይህን አላህን ስብሓነሁ ወተዓላ በብቸኝነት አምልኩ ከሚለው ጥሪ መዳን አለብን ብለው እሱን ማለት ነው ለማጥፋት ተንቀሳቀሱ። ፈአዘውሁ ወደረቡሁ ወአልቀው ዐላ ظهره ሰለል ጀዙር። መልእክተኛውን ዓለይሂ ሰላቱ ወሰላምን አዛ አደረጉ፣ አስቸገሩ። መልእክተኛውን ዓለይሂ ሰላቱ ወሰላምን ከፍ ብለውም ደበደቧቸው። መልእክተኛውን ዓለይሂ ሰላቱ ወሰላምን አደሟቸው። ወአልቀው ዐላ ظهره ሰለል ጀዙር። በመልእክተኛው ዓለይሂ ሰላቱ ወሰላም ጀርባቸውም ላይ ምንን የግመልን እንግዲህ ልጅ ማለት ነው አምጥተው ጣሉባቸው። فصبر وصابر واعتمد على ربه في نصرته ولازم دعوة قومه حتى عرضوا عليه مطامع الدنيا። መልእክተኛው ዓለይሂ ሰላቱ ወሰላም ግን በያዘው በሆነ ሐቅ ላይ፣ በያዘው በሆነው ተውሂድ ላይ፣ በያዘው በሆነው ዲን ላይ ሶብር አደረገ። واعتمد على ربه በጌታውም በአላሁ ስብሓነሁ ወተዓላ ላይ ተመካ። በተውሂዱ ላይ በዳዕዋውም ላይ መልእክተኛው ዓለይሂ ሰላቱ ወሰላም እስትምራር አደረገ ማለት እነሱ መልእክተኛውን ዓለይሂ ሰላቱ ወሰላም ከዚህ ዳዕዋ እንዲቆም ይህንን ተውሂድ እንዲተው የተለያዩ መጣሚያ ዱንያ የዱንያ ማለት ነው የተለያዩ የሆኑ መጣቀሚያዎችን የተለያዩ የሆኑ ነገራቶችን ምን አደረጉ? አቀረቡ ማለት። ገንዘብ ከሆነ የምትፈልገው ከሁላችንም በላይ ባለሀብት እናድርገህ፣ ስልጣን ከሆነ የምትፈልገው በሁላችንም ላይ ንጉስ እናድርግህ፣ የበላይ ባለስልጣን እናድርግህ። ነገር ግን ይህን ተውሂድ ይህንን አላህን ስብሓነሁ ወተዓላ በብቸኝነት አምልኩ የምትለውን ነገር ማለት ነው ተው ብለው መልእክተኛውን ዓለይሂ ሰላቱ ወሰላምን በዚህም ነገር ለመሸንገል ሞከሩ ማለት። ነገር ግን መልእክተኛው ዓለይሂ ሰላቱ ወሰላም በያዙት በሆነው ዳዕዋ ላይ፣ በያዙት በሆነው ኸይር ላይ፣ በያዙት በሆነው ማለት ነው ቀጥተኛ መስመር ላይ ተጓዙ። አላህም ስብሓነሁ ወተዓላ ምን አደረጋቸው ማለት ነው? በእነሱ ላይ የበላይ አደረጋቸው። አላህም ስብሓነሁ ወተዓላ ረዳቸው። ይህ ሙከራ ፈተና የሚባለው ነገር የማይቀር ነገር እንደሆነ ማሳያ ነው። መልእክተኛው ዓለይሂ ሰላቱ ወሰላም ተሞክረዋል እኮ። መልእክተኛው ዓለይሂ ሰላቱ ወሰላም ተደብድበዋል። መልእክተኛው ዓለይሂ ሰላቱ ወሰላም ለተውሂድ ብለው ምን ሆነዋል ማለት ነው? ለኢስላም ብለው ሀገራቸውን ጥለው ተሰደዋል። ያችን የሚወዷት የሆነችዋን ሀገር መካን ማለት። ስለዚህ አንተ ዛሬ በሐቅ ላይ ሆነ፣ አንተ በሱና ላይ ሆነ፣ አንተ በመንሃጅ ሰለፍ ላይ ሆነ የነቢያቶች ተከታይ ነኝ እያልክ የነሱን ዳዕዋ ነው ዳዕዋ የማደርገው እያልክ ምንም አይነት ችግር፣ ምንም አይነት መከራ፣ ምንም አይነት ማለት ነው መሳኢብ ሳይደርስ በመሄድ ነው የምፈልገው ብለህ አስበህ ከሆነ ያ ተሳስተሃል። ይህ የነቢያቶች ዳዕዋ እስከሆነ ጊዜ ድረስ ያስከው የሆነው ዳዕዋ ያ የነቢያቶች ጠላት የነበሩ ሙሽሪኮችና መናፍቃኖች ዛሬም ላንተ ጠላት ሆኖ መቆማቸው የማይቀር ነገር እንደሆነን ማሰብ መቻል አለብህ ማለት። ይህ የማይቀር የሆነ ነገር ነው። አዛው፣ ፈተናው፣ ሙከራው የማይቀር የሆነውን ነገር ማሰብ አለብህ። በዚያ ላይ ደግሞ አንተ ዛሬ ምን ደረሰ? በእነሱ ላይ በነቢያቶች ላይ በነቢያቶች ተከታይ ላይ ከደረሰው ነገር አንፃር ራስህን ብታይ ምን ደርሶብሃል? ምን ፈተና ወድቆብሃል? ምንም የተፈጠረ ነገር የለም። ከነሱ ውስጥ እኮ ከዚህ ዲን ውጣ ተብሎ ይህንን ኸይር ራቅ ተብሎ ምን ይሆናል? በመጋዝ ለሁለት የተከፈላለ፣ በብረት ማበጠሪያ ስጋውን ከአጥንቱ የተለየ አለ። ከዚህ አንጻር ስትታይ አንተ ምንድነህ? ምንም አይነት ችግር ምንም አይነት ፈተና አልደረሰብህም። ያን ነገር ማወቅ መቻል አለብህ። ወደ ቅርብ መጥተህ ብታይ ብትመለከት أئمة الإسلام እነዛ የእስልምና መሪዎች የሚባሉት ዑለማዎች፣ አህሉ ሱና ወልጀማዎች የተለያየ የሆነ ችግር የተለያየ ሙከራ ደርሶባቸዋል። ተደብድበዋል፣ ተገርፈዋል፣ ታስረዋል፣ ሀገራቸውን ለቀው ተሰደዋል። ከነሱም ውስጥ በስደት ላይ እያለ ይሞታል። ከዚህ አንጻር በአንተ ላይ ምንም ነገር እንዳልደረሰብህ ማሰብ መቻል አለብህ ማለት ነው። وقال هلال ابن العلاء رحمه الله تعالى من الله على هذه الأمة بأربع። አላሁ ስብሓነሁ ወተዓላ ለዚች ኡማ አራት የሆኑ ሰዎችን ማለት ነው ምን አድርጓል? ሰጥቷል፣ ለግሷል። بالشافع فهم الأحاديث وفسرها وبين المجمل من المفسر والخاص من العام والناسخ من المنسوخ، وبأبي عبيد عرف الغريب وفسره، وبيحيى بن معين نفى الكذب عن الأحاديث، وبأحمد بن حنبل ثبت في المحنة لولا هؤلاء الأربع لهلك الناس. هلال ابن العلاء ምን ይላል? አላሁ ስብሓነሁ ወተዓላ ለዚች ኡማ አራት የሆኑ ሰዎችን ማለት ነው ሰጥቷል። በዚህም ውለታ ውሏል። ሻፊዒ ሐዲትን ተረድቶ ያንን ተርጉሞ ሙጅመሉን ከሙፈሰሩ ኻሱን ከዓሙ ለይቶ አስተምሯል። ወናሲኸ ሚነል መንሱኽ ያንን የሚሽረውን ከተሻሪው፣ እንደዚሁም በአቡ ዑበይዳ አረፈ ልገሪብ ወፈሰረ፣ የሕያ ብኑ ማዒን ውሸቱን ማለት ነው ከትክክለኛው ነጥሎ አውጥቷል ከሐዲት ላይ ማለት። ወቢአሕመድ ብን ሐንበል በአሕመድ ብን ሐንበልም رحمه الله تعالى ውሏል። ثبت في المحنة በሚሕና ላይ በፈተና ላይ ጸንቷል ማለት። لولا هؤلاء الأربع لهلك الناس እነዚህ አራት የሆኑ ትልልቅ አይማዎች ባይኖሩ ኖሮ ሰው ልጆች ይጠፉ ነበረ። ከቀጥተኛው መንገድ ማለት ነው ምን ይሆኑ ነበረ? ይዘነበሉ ነበረ። ኢማሙ አሕመድ رحمه الله تعالى إمام أهل السنة والجماعة አህሉ ሱና ወልጀማዓዎች መሪ ተፈተነ፣ ተሞከረ፣ የተለያዩ መሪዎች ተቀያየሩበት። እሱን በማሰቃየት እሱን ተዕዚብ በማድረግ ላይ ማለት ቁርአን መክሉቅ ነው በል ከያዝከው ቀጥተኛ መንገድ ከትክክለኛው መስመር ከአህሊ ሱነት ወልጀማዓ መስመር ውጣ ራቅ ብለው የተለያዩ የሆነ ፈተናን አደረሱበት። ነገር ግን ከያዘው ከሆነው ሐቅ ከያዘው ከሆነው ጎዳና እንዲወጣ አላደረገውም ማለት ነው። በል ተበተ ዐለ ልሐቅ አለዚ ካነ ዐለይህ በነበረበት በሆነው ሐቅ ላይ በነበረበት በሆነው መስመር ላይ ጸና ማለት ነው። በል እንደውም እነሱ እሱን ሲገርፉ ኢማሙ አሕመድን ሲያሰቃዩ ከነበሩት ገራፊዎች ውስጥ ምን ይላል? ኢማሙ አሕመድን በገረፍኩበት ማለት ነው ግመልን ገርፌ ቢሆን ኖሮ ለማት ያ ግመል ይሞት ነበር ይላል። ነገር ግን ያ ሁሉ ተዕዚብ ያ ሁሉ ስቃይ ካለበት ከሆነው ሐቅ ምን አላደረገውም? እንዲዘነበል አላደረገውም። እንደዚሁም ሸይኽ አልኢስላም ኢብኑ ተይሚያ رحمه الله تعالى 7 ጊዜ አስረውታል ማለት ነው በተለያየ ጊዜ። በል ማተ ፊ ስጅን رحمه الله تعالى በል እንደውም እስር ቤት ላይ ሞተዋል ማለት ነው። ያ ምንድነው የእሱም ሰበቡ ምክንያቱ ያለበት ሐቅ ነው፣ ያለበት የሆነው ተውሂድ ነው፣ ያለበት የሆነው ሱና ነው። ፈነሕኑ አትባዕ ሃኡላኢ አልአኢማ የእነዚህ አኢማዎች ምኖች ነን? ተከታዮች ነን። እነሱን የደረሰባቸው እነሱን ያጋጠማቸው ነገር እኛንም ማግኘቱና ማጋጠሙ የማይቀር የሆነ ነገር ነው። ከኩፋሮች፣ ከሙናፊቆች፣ ከሙብተዲዓዎች የሚመጣው የሆነው ነገር እኛን ወደ ኋላ እንድንል ሊያደርገን አይገባም ማለት ነው። ስለዚህ ባለንበት በሆነው ሐቅ ላይ፣ ባለንበት በሆነው ጎዳና ላይ፣ ባለንበት በሆነው መስመር ላይ ቀጥ ብለን መጓዝ መቻል አለብን። ይህ ፈተና፣ ይህ ሙከራ፣ ይህ እብትላ የሚባል የሆነ ነገር እኛን ካለንበት ከሆነው ሐቅ፣ ካለንበት ከሆነው ጎዳና፣ ካለንበት ከሆነው መስመር ወደ ኋላ እንድንል ሊያደርገን አይገባም ማለት ነው። ባለንበት በሆነው ኸይራ ላይ፣ ባለንበት በሆነው መስመር ላይ እስትምራር ማድረግ መቀጠል መቻል አለብን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።